እንደምን ውላችኋል። ከኢቢሲ የሰባት ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። የከፍተኛ ትምህርት ተቋማት የመግቢያ ነጥብ ይፋ ሆነም። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ ሆነ። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ይህን አስመልክቶ በሰጠው መግለጫ እንዳለው፣ በግል ከፍተኛ የትምህርት ተቋማት በቀን፣ በመንግስት ከፍተኛ የትምህርት ተቋማት በማታና እንደዚሁም በርቀት ትምህርት ትምህርታቸውን መከታተል የሚችሉት ከ295 በላይ ውጤት ያስመዘገቡ ይሆናሉ። በተፈጥሮ ሳይንስ ዘርፍ ሁሉም መደበኛና የማታ ተማሪዎች መግቢያ ነጥብ ለወንዶች 354 እንደዚሁም ለሴቶች ደግሞ 340 ነው። የግል ተፈታኝ ወንዶች 360፣ ሴቶች ደግሞ 355 ያመጡ ናቸው። በአዎንታዊ ድጋፍ መሰረት ለታዳጊና የአርብቶ አደር ተማሪዎች ደግሞ ለወንዶች 340፣ ለሴቶች ደግሞ 335 ነጥብ ያስመዘገቡ ናቸው። የመንግስት ከፍተኛ ትምህርት ተቋም ትምህርታቸውን መከታተል የሚችሉት። ለሁሉም መስማት የተሳናቸው ተማሪዎች ወንዶችም ሴቶችም 297 ውጤት ያስመዘገቡ ይሆናሉ። በሌላኛው ማህበራዊ ሳይንስ የትምህርት ዘርፍ ደግሞ ሁሉም የመደበኛና የማታ ተማሪዎች ለወንዶች 330 እንደዚሁም ለሴቶች 320 ነጥብ ያስመዘገቡ የመንግስት ከፍተኛ ትምህርት ተቋማት በመግባት መከታተል ይችላሉ። እንደዚሁም ደግሞ ለግል ተፈታኝ ወንዶች 360፣ ለሴቶች ደግሞ 355 ነው። በአዎንታዊ ድጋፍ መሰረት ለታዳጊና የአርብቶ አደር ተማሪዎች ወንዶች 320፣ ሴቶች 315 እንደሆነ መግለጫው አመልክቷል። ሁሉም መስማት የተሳናቸው ተማሪዎች 275 እንደዚሁም ለሁሉም አይነ ስውራን 200ና ከዚያ በላይ ውጤት ያስመዘገቡ ተማሪዎች በመንግስት ከፍተኛ ትምህርት ተቋማት ይመደባሉ። አጠቃላይ በከፍተኛ ትምህርት ተቋማት ትምህርታቸውን መከታተል የሚችሉ ተማሪዎች ብዛት ከ185 ሺህ በላይ ሲሆኑ 136 ሺህ ደግሞ የመንግስት ከፍተኛ ትምህርት ተቋማትን የሚቀላቀሉ ናቸው። የዘገበው ሪፖርተራችን ዳዊት ጣሰው ነው። በኮምቦልቻ የኢንዱስትሪ እንቅስቃሴ ለማቀላጠፍ የሚያስችል የኮምቦልቻ ባቲ ሚሌ መንገድ ግንባታ ፕሮጀክት ከ80% በላይ ተከናወነ። ግንባታው እስከ ቀጣዮቹ 4 ወራት ለማጠናቀቅ መታቀዱን ነው የኢትዮጵያ መንገዶች ባለስልጣን ያስታወቀው። ዝርዝሩን ያዘጋጀችው ሰላማዊት ካሳ ናት።
የበርካታ ነባር አምራች ኢንዱስትሪዎች መገኛ ከሆኑት የኢትዮጵያ ከተሞች ኮምቦልቻ ከግንባር ቀደሞቹ አንዷ ናት።
በኢትዮጵያ ግንባታቸው እየተከናወነ ከሚገኙ ግዙፍ የኢንዱስትሪ መንደሮች መካከል አንዱ በዚች በኮምቦልቻ ከተማ ይገኛል። ታዲያ በዚህ የኢንዱስትሪ መንደር ውስጥ ስራቸውን የሚያከናውኑ የተለያዩ አምራች ተቋማት ግብአቶችን በቀላሉ ማግኘት እንዲችሉ እንዲሁም ደግሞ ምርቶቻቸውን ለውጭ ገበያ ማቅረብ እንዲችሉ ከተማዋን ከዋና የውጭና ገቢ ንግድ መስመር ጋር ማገናኘት የሚችል የመንገድ መሰረተ ልማት ወሳኝ ግብአት ነው። ይህንኑ ታሳቢ በማድረግም ከኮምቦልቻ ከተማ ባቲን አቋርጦ የአፋሯ ሚሌ ከተማ የሚደርሰው የ133 ኪሎ ሜትር የመንገድ ግንባታ ፕሮጀክት እየተከናወነ ይገኛል። በአሁኑ ወቅትም የዚህ መንገድ ግንባታ ፕሮጀክት 82% ተጠናቋል።
13 ፋብሪካዎችን የሚይዝ በ76 ሄክታር መሬት ላይ ግንባታው እየተካሄደ ያለበት ሁኔታ ነው ያለው። ስለዚህ ይሄ ሚሌ ኮምቦልቻ መንገድ ለዚህ ለኢንዱስትሪዎች መስፋፋትም ጥሩ ምቹ ሁኔታ የሚፈጥር ነው።
የመንገድ ግንባታው በሁለት ፕሮጀክቶች ተከፍሎ እየተከናወነ ይገኛል። ከኮምቦልቻ ቡርቃ ያለውን 60 ኪሎ ሜትር መንገድ ዦንግሜ ኢንጂነሪንግ ይገነባዋል። የተቀረውን የ73 ኪሎ ሜትር መንገድ ደግሞ ሻንግሃይ ኢንጂነሪንግ ኩባንያ ግንባታውን እያከናወነ ይገኛል። የመንገዱን ግንባታ እስከ ቀጣዮቹ 4 ወራት ለማጠናቀቅም እቅድ ተይዟል።
We are almost in the last leg, you can say last.
አሁን የፕሮጀክቱን የመጨረሻ ስራዎች እያከናወንን እንገኛለን። ፕሮጀክቱን የጀመርነው በ2013 ነው። የቀረንን የ4 ኪሎ ሜትር አስፋልት የማንጠፍ ስራ ክረምቱ እንዳበቃ እንጀምራለን።
የኮምቦልቻ ባቲ ሚሌ መንገድ ግንባታ መጠናቀቅ የአፋርና የአማራ ክልሎችን በአጭር ርቀት ለማገናኘትም ያስችላል።
ያለውን መሳሪያ ያለውን አደረጃጀት ከቀሪ ስራ አኳያ ስንመዝነው ቀሪን ስራውን በተባለበት የጊዜ ገደብ ማጠናቀቅ የሚችሉበት እድል እንዳለ ነው የምንመለከተው።
መንገዱ ከጅቡቲ ወደብ ወደ ደሴ፣ ኮምቦልቻ፣ መካነ ሰላምን አቋርጦ ወደ ጎጃም ለመዝለቅ ለሚፈልግ ተጓዥም ተመራጭ ይሆናል። መንገዱ የሚያስተሳስራቸው ከተሞች ነዋሪዎችም ማህበራዊና ኢኮኖሚ ጠቀሜታው ከፍተኛ ነውና የመንገዱን ግንባታ መጠናቀቅ በጉጉት ይጠባበቁታል።
በፊት ይህ መንገድ በጣም አስቸጋሪ ነበር። በዚህም ምክንያት ትራንስፖርት አይገኝም። አሁን ያ እየተሻሻለ ነው። ሙሉ በሙሉ ሲያልቅ ደግሞ ከተማችንን እንደሚያሻሽላት አምናለሁ።
እዚሁ ፕሮጀክቱ ደግሞ ጥሩ ሁኔታ ላይ እየሰራ ነው። ትንሽ መንገዱ ዝናብ ምናምን ካልሆነ አሪፍ ነው ስራቸው። ከበፊቱ የበለጠ አገልግሎት እየሰጠን ነው። ከዚህ በፊትም ይሰጠናል ብለን እየጠበቅነው ነው።
ለኮምቦልቻ ባቲ ሚሌ መንገድ ግንባታ 2.8 ቢሊዮን ብር ወጪ ይደረጋል። ይህም ወጪ በዓለም ባንክ ብድርና በኢትዮጵያ መንግስት የሚሸፈን ይሆናል።
የአዲስ አበባ ቀላል ባቡር ፕሮጀክት አገልግሎት መስጠት ከጀመረ 11 ወራትን አስቆጥሯል። በዚህ ጊዜ ውስጥም ከ30 ሚሊዮን በላይ ነዋሪዎችን አጓጉዟል። ለመሆኑ የባቡር አገልግሎቱ የከተማዋን ትራንስፖርት ችግር ከማቃለል አንጻር እያበረከተው ያለው አስተዋጽኦ በምን ደረጃ ላይ ይገኛል? አበበ ባዩ ተከታትሎታል።
ወይዘሮ ሀሲያ ሀሰን ከሚኖሩበት ሳሪስ አካባቢ ተነስተው ወደ መርካቶ በሚያደርጉት ጉዞ የአዲስ አበባ ቀላል ባቡር ፕሮጀክት አገልግሎት መስጠት ሳይጀምር ያጋጥማቸው ስለነበረው ችግር ነገሩን።
ከዚህ ስታዲየም፣ ከስታዲየም የሆነ በቃ እንዲያቆራረጥ ነበር የምንቸገረው። አሁን ግን እኔ ትንሽ ለውጥ አለኝ ነገር ምንድነው፣ በባቡር ደስ የሚለኝ ነገር ማቆራረጥ የለም። አንተ ያሰብከውን እንትን ብለህ ያሰብከው ቦታ ትደርሳለህ ማለት ነው።
የአዲስ አበባ ቀላል ባቡር ፕሮጀክት አገልግሎት መስጠት ከጀመረ 11 ወራትን አስቆጥሯል። በሰሜን ደቡብ አቅጣጫ ከቃሊቲ እስከ ዳግማዊ ምኒልክ አደባባይ፣ በምስራቅ ምዕራብ አቅጣጫ ከአያት እስከ ጦር ኃይሎች የተዘረጋው ፕሮጀክቱ በመስመሩ ስራና ኑሯቸውን ላደረጉ ነዋሪዎችም ትልቅ አማራጭ ሆኗል።
ከታክሲ ወርደን እንትን ያልነው ከቃሊቲ ወደዚህ ሁለት ታክሲ ነው የምንመጣው። ትራፊክ መጨናነቅ የለውም። በዚህ ነው እና ባቡር የምንፈልገው።
የከተማዋን የትራንስፖርት ችግር እንደሚያቃልል ተስፋ የተጣለበት ይህ ፕሮጀክት 41 ባቡሮችን በሁለቱም አቅጣጫዎች እንደሚያሰማራ ቢጠበቅም በተግባር ላይ የሚገኙት ግን 28ቱ ናቸው። ይህ ደግሞ በነዋሪዎች የአቅርቦት ጥያቄን አስነስቷል።
የአገልግሎቱ እንትን አሁንም ያንሳል። ህዝቡ ከአቅም በላይ ነው።
ቀስ በቀስ ከማላመድ አንጻር ነው። የተወሰኑት ባቡሮች ደግሞ በመጠባበቂያነት መቀመጥ አለባቸው። ነገር ግን አሁን ህብረተሰቡም እየለመደ ሲሄድ፣ የትራፊክ አደጋዎችም እየቀነሱ ሲሄዱ የተጨማሪ ባቡሮች ወደ መስመር የሚገቡበት ሁኔታ ይፈጠራል።
የባቡሮቹ ፍጥነት በዲዛይን ወቅት ከ70 እስከ 80 ኪሎ ሜትር በሰዓት እንደሚጓዙ ቢገለጽም በተግባር አሁን ከ25 እስከ 30 ኪሎ ሜትር በሰዓት ብቻ ይንቀሳቀሳሉ።
የአዲስ አበባ ቀላል ባቡር አገልግሎት መስጠት ከጀመረበት ጊዜ አንስቶ በአጠቃላይ ከ30 ሚሊዮን በላይ ለሚሆኑ የከተማዋ ነዋሪዎች የትራንስፖርት አገልግሎትን ሰጥቷል። በቀን ከ115 ሺህ በላይ እንደማለት። ይሁን እንጂ በዲዛይኑ ወቅት በየ6 ደቂቃው በየፌርማታዎቹ ይደርሳሉ ተብሎ የሚጠበቁት እነዚህ ባቡሮች አሁን የደረሱት በ15 ደቂቃ ውስጥ ነው።
ደቂቃዎች ነግሮን ነበር። በዛ ደቂቃ እንኳን አይጠቀሙም። ይሄ ጉድለት አለበት።
በየ6 ደቂቃው የሚባለው የረጅም ጊዜ እቅድ ነው። ተጨማሪ ባቡሮች ሲገቡ አጠቃቀማችን በተሻለ መጠን ሲሻሻል achieve የምናደርገው የረጅም ጊዜ እቅዳችን ነው።
በፈጣን እድገት ውስጥ የምትገኘው አዲስ አበባ በየጊዜው ከሚጨምረው የነዋሪዎቿ ቁጥር ጋር በተያያዘ አሁንም በተለያዩ አካባቢዎች የታክሲ ሰልፍን መመልከት የተለመደ ነው። ችግሩን ለማቃለል በታክሲና አውቶቡስ እየተሰሩ ካሉ የማስፋፊያ ስራዎች ባሻገር የባቡር ፕሮጀክቱን አቅም የማሳደግ ተግባርም ታቅዷል።
የባቡሮች ቁጥር ይጨምራል ተብሎ ታስቧል። የባቡር ራሱ ሀዲዱ አሁን 34 ኪሎ ሜትር ነው ያለን። ይህንንም የማስፋፋት እቅዶች አሉና እነዚህ ሁለት ነገሮች በመንግስት ደረጃ የተያዙ ናቸው።
የአዲስ አበባ ቀላል ባቡር ፕሮጀክት በየቀኑ በአማካኝ ከ350 ሺህ ብር በላይ የገቢ ምንጭም ሆኗል።
ተመስገን በየነ ነኝ። የ7 ሰዓቱን የኢቢሲ ዜና በዚሁ አጠናቀቅን። ብሩህ ቀን።